ጤና ይስጥልኝ፣ እንደምናላችሁ ውድ አድማጮቻችን። በዛሬው በጃንተከል ሚዲያችን ብፁዕ ወቅዱስ አቡነ ማትያስ ለሕክምና ከቆዩበት አሜሪካ ወደ ሀገራቸው ጳጉሜ 1 2014 ዓ.ም ሲመለሱ በአዲስ አበባ ሞቅ ያለ አቀባበል እንደተደረገላቸው ተነገረ በሚል ርዕስ አጠር ያለች ፕሮግራም ይዘንላችሁ ቀርበናል። ትከታተሉን ዘንድ እንጋብዛለን። የፕሮግራሙ አቅራቢ ማዕዶት ነጋ ነኝ። አንዱን ሃይማኖት የመንግስት ሃይማኖት ሌላውን ሌላ አድርጎ በመሰየም የጋራ ሀገራዊ መግባቢያ እንድናጣ እንዳደረገን መካድ አይቻልም። የተጻፈው ሁሉ ታሪክም የተጻፈው በአንድ ዘመም አስተሳሰብ በመሆኑ ለአንዱ ገድል ለሌላው ገደል ሆኖ አላግባብ ብሎ ከአንድነታቸው ይልቅ ልዩነታችንን ሰፍቶ አልጠብ ብሎ ያስቸገረው። የደርጉ ዘመን እይታም የህዝቡን አስተሳሰብ ያልዋጀ ለዝንተ ዓለም ስር ሰዶ የኖረን የሃይማኖት ተቋም እስከነመኖሩ እውቅና ከልክሎ የማርክስን አስተሳሰብ ሊያጠም መሞከሩ የፈጠረው ቀውስ እንደሌላው የግጭት መንስኤ እንደነበር ነው የሚጠቀሰው። ብልሃትን ሳይሆን ስሜትን በመከተል የተፈጠረው ጦርነት የአገሪቱ ታሪክ ከዚሁ እሳቤ ስንዝር መራመድ አለመቻሉን የሚያዘክረን። የዘመነ ኢህአዴግ የአገዛዝ ምዕራፍም ለበርካታ አስከፊ ግጭት የዳረገ መንስኤ ለመሆን የበቃው ከላይ የመጣውን የተወላገደ ታሪካዊ አተያይ በብስለት ከማስተካከል ይልቅ በስሜት የተከተሉ ስርዓት መሆኑ ይነገራል። የዚሁ አገዛዝ ምዕራፍ ተገፍትሮ ለሌላ እልቂት የዳረገን ባጸደቁት ህገ መንግስት ሁሉም ሃይማኖት ሁሉም ብሔር እኩል እንደሆነ ቢያውጁም መሬት ላይ የነበረውን ነባራዊ ሀቅ ዙረው ለማየት ፈቃደኝነቱ በመጥፋቱ እንደሆነ ይዘከራል። በመጅልሱ በኩል እንዳለ የሚታየው ችግርም የጀመረው ቀደም ብሎ ለመሆኑ የመፍትሄ አፈላላጊ ተብሎ የተሰየሙትን አካላት ለዓመታት ታስረው የቆዩት በመንግስት ያልተገባ ጣልቃ ገብነት እንደነበር ይናገራሉ። በኦርቶዶክስ ክርስትና እምነት በኩልም የገዳማትን መሬት መንጠቅና ሌሎች ቅራኔዎች በጣልቃ ገብነት ይፈጠሩ እንደነበር ይታወቃል። ለበርካታ ብሔረሰብ የተሰጠውን መብት ለተወሰኑት መነሳቱ ህገ መንግስቱ ከወሬ ያለፈ ሚና የሌለው መሆኑን በግልጽ ያመላከተ ነበር። በዘመነ ዶክተር አብይ አህመድ የንግስና ጅማሮ የተለያዩትን ሲኖዶሶች አንድ በማድረግ ከፍ ያለ ምርቃትን አስገኝቶላቸው እንደነበር ይታወሳል። እየዋለ ሲያድር ግን አገር መምራት በሴራ ዘይቤ ካልተቀመመ አስቸጋሪ መሆኑን በሴራ ፖለቲካ ጥርሳቸው የነቀሉ አጋሮቻቸው ነግረዋቸው ሳይሆን አይቀርም ከጅማሮ ጋር በርቀት እንኳን የማይታይ ተግባር እየተፈጸመ ይገኛል። አቡነ ማትያስ ወደ አሜሪካ በህመም ምክንያት ሐምሌ 17 2014 ዓ.ም እንደሄዱ ተነግሮ ነበር። በዚያውም በስደት ለሚገኙ አብያተ ክርስቲያናት የሚሆን ንዋየ ቅድሳት ይዘው ይሄዳሉ። ይዘው የሄዱትም ንዋየ ቅድሳት በደብዳቤ ይመለከተዋል ለተባለ አካል ሁሉ እንደደረሰ ተነግሯል። ወደ አውሮፕላን ጣቢያ ሲደርሱ በፍተሻ ቅርስ እያሸሹ መሆኑን ደረስንበት የሚል ዜና በማህበራዊ ሚዲያ እንዲነገር አደረጉ። ይህ ሁነት ያሰቡትን ሳይሆን ሌላ ስሜት በህዝቡ ዘንድ ይዞ እንደመጣ ሲሰማ የቅርስ ጥበቃ ኃላፊ እንደሆነ የተነገረለት ግለሰብ በሚዲያ ቀርቦ አሰራሩን የተከተለ እንዳልነበር አስታወቀ። ይህ ጉዳይ ግልጽ የሆነ ጣልቃ ገብነት እንደሆነ ብዙዎች አስረግጠው ተናገሩ። የሊቀ ጳጳሱ የብሔር ማንነት ከወቅቱ የፖለቲካ ትኩሳት ጋር አገናኝቶ ሊሰራ የታሰበው ትርፍ ሌላ መነጋገሪያ ርዕስ ፈጥሮ ሰነበተ። ይህ ጉዳይ የሚያስነሳውን ቀውስ አለማጤን የፖለቲካ ዘይቤያችን እስካሁንም ጥርስ ያላበቀለ እንጭጭ እንደሆነ አሳብቆብናል። ጳጉሜ 1 2014 ዓ.ም ሊቀ ጳጳሱ ከወር በላይ ከቆዩበት አሜሪካ ሕክምናቸውን አጠናቀው ሲመለሱ የተደረገላቸው የደመቀ አቀባበል የሚናገረው እውነት እየተደረገ ነው ለሚባለው ጣልቃ ገብነት ግልጽ መልእክት ለማሳየት ያለመ መሆኑ ነው። ምንም እየተሰራ ባለው የፖለቲካ ሸፍጥ የተለያየን ብንመስልም በሃይማኖታችን ጉዳይ የመጣን ግን ከሚታሰበው በላይ በአንድነት ለመከላከል ዝግጁ ነን የሚል መልእክት ለማስተላለፍ ያለመ መሆኑን አመላክቷል። አቡኑ ከሀገር እንደወጡ ቅልብተኛ እንደሆኑ የሚነገርላቸው አክቲቪስቶች ሲያራግቡ የነበሩትን ያህል ሲመለሱ ያሉት ነገር አለመኖሩ የነበረውን ሴራ በግልጽ አመላካች መሆኑ እየተነገረ ነው። ውድ የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን ይህንን ይመስል ነበር። በሌላ ቀን በሌላ ፕሮግራም እስከምንገናኝ በደህና ቆዩ እያልን እንሰነባበታለን።